በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ እንደየሰዓት አቆጣጠራችሁ በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልላችሁ። እንኳንም ለዛሬዋ ዕለት በሰላም አደረሰን አደረሳችሁ። ውድ የተዋህዶ ልጆች፣ ዛሬ እኔ በዋናነት ይዤላችሁ የቀረብኩትኝ ወይም ላቀርብላችሁ የምወደው አንድ ነገር አለ። እሱም ምንድን ነው? በአባቶች ስም ተመሳሳይ በፎቷቸው account በመክፈት፣ ቻናል በማዘጋጀት፣ ስልክ ቁጥር በማስቀመጥ እኔ መምህር ግርማ ነኝ፣ እኔ ቀሲስ ሄኖክ ነኝ፣ ሌሎችንም አባቶች ወንድሞች ስም እየጠሩ ደፍተራዎች እንጸልይላችሁ፣ እሳቸውን በዚህ ቁጥር ታገኛላችሁ እያሉ ስልክ ቁጥር በማስቀመጥ ሰዎች የታሰረ ብዙ እንደሆነ ያውቃሉና የጨነቀው የታመመ ሰው ሲደውል ብር አምጡ በማለት፣ ይህንን ያህል ብር አምጡ በማለት ድምጽ በማስመሰል እና ሰዎችን ካላመዱ፣ ሰላምታ ከሰጡ በኋላ፣ የልብ ትርታቸውን ችግራቸውን ከሰሙ በኋላ ይሄን ያህል ብር ክፈሉ፣ ይጸለይላችኋል፣ እንደዚህ ይደረግላችኋል እያሉ እያጭበረበሩ የሰው ገንዘብ እየበሉ ከዛ በኋላ አቅጣጫቸውን በመቀየር ሌላ በራሳቸው ዓለም፣ በራሳቸው ተንኮል፣ በራሳቸው መረብ ሰውን እያጠመዱ የመጡ በጣም ብዙዎች ናቸው ማለት ነው። መረጃው ማስረጃው አለኝ። እናንተም ደግሞ የገጠማችሁ ሰዎች በትክክል መረጃውን ይዛችሁ ወደኛ ታቀርቡልናላችሁ ማለት ነው። ለኛ ትሰጡናላችሁ። በሕግ የሚጠየቀው አካል በሕግ ይጠየቃል ማለት ነው። ስማቸውን ለማጉደፍ ጥቅሙን ፈልገው ከዛ ስማቸውንም ለማጉደፍ ይህን ያህል ብር ተቀበሉኝ፣ ከሌ ይህን ያህል ብር አምጪ ወይም አምጣለኝ እያሉ ሰዎች እንዲማረሩ ወይም ደግሞ አባቶቻችን ባልዋሉበት፣ አባቶቻችን ባልተገኙበት በስማቸው በማስመሰል አጭበርባሪዎች ስለበጡ ስለበዙ ይህንን ጥንቃቄ እንድታደርጉ፣ እንዲሁም ደግሞ እነዚህ ሰዎች የራሳቸው group አላቸው እና የንስሐ አባት እናገናኛቸው በማለት መልካም አባት አሉ፣ በጣም የበቁ አባት አሉ፣ እንጸልይ ይጸልያሉ፣ ንስሐ ይቀበሏችኋል በማለት በተለይ ይሄ በውጩ ዓለም ያሉትን ወገኖቻችንን እያጠመዱ ያሉ በጣም ብዙዎች እየመጡ ያሉበት ሁኔታ ነው ያለው ማለት ነው። ስለዚህ የተዋህዶ ልጆች ጠንቀቅ ልትሉ ልትነቁ ያስፈልጋችኋል። እንክርዳዱን ስንዴውን ከእንክርዳድ በጎቹን ከተኩላ መለየት ይጠበቅባችኋል ማለት ነው። በሌላ አቅጣጫ አልሆን ሲላቸው እንደገና ደግሞ አሁን ስም እና ፎቶ በመለጠፍ፣ ስልክ ቁጥር የራሳቸውን ስልክ ቁጥር በማስቀመጥ ይሄንን እያደረጉ ያሉ፣ በጣም አስቀያሚ ስራ እየሰሩ ያሉ፣ የራሳቸው ጸጋ ባልሆነ የወጡ እጅግ በጣም ብዙዎች ናቸው ማለት ነው። ክፉ አስመሳዮች እየበዙ የመጡበት ሁኔታ ነው ያለው። በጣም በተደጋጋሚ ይህ ነገር እየደረሰኝ ነው ማለት ነው። ስለዚህ እናንተ የተዋህዶ ልጆች ክርስቲያኖች፣ ባለማህተቦች፣ ባለመስቀሎች ይሄንን ጥንቃቄ አድርጉ። ማን ነው የሚለውን ነገር በቪዲዮ እስካላያችሁ ድረስ በድምጽ በኦዲዮ እንዳታደርጉ ማለት ነው። ስለዚህ እኔ ከሌ ነኝ በዚህ ታገኛችኋላችሁ የሚላችሁን ሰው እንዳታምኑ ማለት ነው። በጣም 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 ብዙ እኔ መዘርዘር የማልፈልጋቸው ነገሮች እየተፈጸሙ ያሉበት ሁኔታ ነው ያለው ማለት ነው። እነዚህ ክፉ አድራጊ ደፍተራዎች ማለት ነው።
ስርማሾች፣ ቅጠል በጣሾች አያችሁ። ስለዚህ መጠንቀቅ ይኖርብናል ማለት ነው። በጣም ሐሰተኛ የበዛበት፣ ወንጀለኛ የበዛበት ጊዜ ላይ ነው ያለነው። ገንዘባችሁን እንዳትበሉ፣ ገንዘባችሁን ብቻ ሳይሆን ጤናችሁንም እንዳታጡ፣ ሰላማችሁን እንዳታጡ። እነዚህ ተብታቢዎች ናቸው፣ መተተኞች ናቸው፣ አስማተኞች ናቸው፣ ሟርተኞች ናቸው። አሁን ህገወጥ እንደ ህጋዊ ነገር የተቆጠረበት ጊዜና ዘመን ላይ ነው። በአደባባይ በሚዲያ እንደዚህ መስተፋቅር እናደርጋለን፣ የግርማ ሞገስ እናሰራለን፣ እንሰራለን፣ የስራ የግርማ ሞገስ የድል እንደዚህ እያደረገ ለዚህ በሽታ ለዚህ እንደዚህ እያሉ ህጋዊ ሆነው የመጡበት ሁኔታ ነው ያለው ማለት ነው። ስለዚህ ህጋዊ የሆኑት ደግሞ እየተሳደዱ እንደ መርገም ሰው እየተከሰሱ ያሉበት ሁኔታ ነው ያለ ነው። ሰው ማዳን ሲጀምሩ ሰው የሚያድነውን ከሳሹ ብዙ ነው። ጠንቋይ ይባላል። ጠንቋዩ ደግሞ ልክ እንደ ጻድቅ ሆኖ ይቀርባል ማለት ነው። ይሄ ነው አሁን ያለበት ሁኔታ። ሰው ሊረዳ የመጣው እንደ ወንጀለኛ እየተቆጠረ፣ የሰዎችን ሸክም ሊያቀል የሚችል እግዚአብሔር በሰጠው ጸጋ ማገልገል ሲጀምር አጉረምራሚው ብዙ ነው፣ ተቃዋሚው ብዙ ነው። መቁጠሪያ ሲነሳ ተቃዋሚው ብዙ ነው። አያችሁ፣ መንፈስ ተያዝኩኝ ተቃጠልኩኝ ሲል ተቃዋሚው ብዙ ነው። እነዚህ ደግሞ እውነታውን እኮ ያውቁታል እኮ። አሁን እውነታው ስለሚታወቅ አሁን የነሱ ስራም የነሱ ስራ የነሱ ገበያ እንዳይቀዘቅዝ ስለተፈለገ አንድም ደግሞ ስማቸው እንዲጠራ መንፈሱ ሲያዝ ስማችን ይጠራል በማለትና በመፍራት በመስጋት ይሄንን ክፉ ስም ይሰጣሉ ማለት ነው። ያለ ተግባሩ ስም ይሰጠዋል ማለት ነው። ስለዚህ በአሁን ሰዓት በጣም በጣም አስቸጋሪ የሆነበት ሁኔታና ጊዜ ላይ ነው ያለነው። እህት ወንድሞች ተጠንቀቁ፣ ጥንቃቄ አድርጉ። በጣም ተጠንቀቁ፣ ገንዘባችሁን እንዳትበሉ። ንስሐ እንሰጣችኋለን፣ እንጸልይላችኋለን በማለት እንኳን አይደለም ሊጸልዩላችሁ፣ እንኳን አይደለም ንስሐ ሊቀበሏችሁ፣ ንስሐችሁን ለሰው የሚናገሩ፣ ገንዘብ አምጡና ገንዘባችሁ ይባረክ ተብሎ ይጸለይበት፣ ይህን ያህል ሺህ ብር 5,000 ብር ላኪና 5,000 ብር ላክና ገንዘብህ እንዲበረከትልህ፣ ከዛ በኋላ ገንዘብህ ሰላቢ አይነካውም። ስለዚህ መጀመሪያ 5,000 ብር ላክ ይባላል ወይም ትባላለች። ከዛ በኋላ ያ ገንዘብ ይልካል። በራሱ በላከው ገንዘብ መተት ይሰራበታል ማለት ነው። መተት ይሰራበታል። ከዛ በኋላ ወደህ ሳይሆን በግድ ታመጣለህ የሚል ከዛቻ ጋር ወየውልህ፣ አጠፋሃለሁ ወይም አጠፋሻለሁ በማለት ከዛቻ ጋር ነው ገንዘባቸውን እየተበሉ አእምሯቸውንም እየተሰለቡ ያሉ ወገኖቻችን እጅግ በጣም አያሌ ነው። ስለዚህ ይሄ መረጃ ይሄ የገጠማችሁ ሰዎች ገጠመኛችሁን የገጠማችሁን ነገር ወደኛ መረጃውን አስተላልፉልን። እኛ ለሚመለከተው አካል ደግሞ እንግዲህ ተቀባይነት ቢኖረውም ባይኖረውም እናቀርባለን ማለት ነው። እንግዲህ ፈራጁ እግዚአብሔር ነው። የመጀመሪያውን ፍርዱን ለእግዚአብሔር እየሰጠን ከዛ በኋላ የሚሆነውን ደግሞ እንከታተላለን ማለት ነው። ስለዚህ አሁን እናንተ ገንዘባችሁን ሰጥታችሁ 100,000 ብር ልካችሁ ከዛም በላይ ልካችሁ እንደገና ጤናችሁን ሰላማችሁን አታችሁ የሆነ ነገር ሆንን ብላችሁ ሌላ ክስ ውስጥ፣ ሌላ ወንጀል ውስጥ፣ ሌላ ኃጢአት ውስጥ፣ ሌላ በደል ውስጥ እንዳትወድቁ እንዳትገቡ ከወዲሁ ጥንቃቄ ልታደርጉ ይገባችኋል። እነዛ ሰዎች እነማን ናቸው የሚለውን በጥንቃቄና በጥልቀት ልታዩት ይገባል ማለት ነው። አስተውሉ። ይህንን ቪዲዮ የተዋህዶ ልጆች ወገኖቻችን፣ እህት ወንድሞቻችን ደግሞ ሌላ ስቃይ ውስጥ እንዳይገቡ ለሌላውም ላልደረሰው ተደራሽ አድርጉልን፣ ተደራሽ አድርጉልኝ። ሌላው ደግሞ የተዋህዶ ልጆች በጸሎት በስግደት በርቱ። በአሁኑ ሰዓት በጣም ትውልዱ ታስሮ ነው ያለው። በአንድም በሌላም ደፍተራው እየበዛ እየተስፋፋ የመጣበት ሁኔታ ነው ያለው። ሌላው ደግሞ በጸጋ እግዚአብሔር በሰጠ ጸጋ ላገልግል ሲል ወንጀለኛ ነው፣ መቁጠሪያ ይዞ የታየ በቃ በጣም ወንጀለኛ ነው፣ ጠንቋይ ነው፣ ጠንቋይ ተከታይ ነው እየተባለ ጠንቋዩ ደግሞ እንደ ጽድቅ ስራ ተቆጥሮለት አጀብ በርታ ጎበዝ የኛ ጀግና እየተባለ ግፋ እየተባለ ያለበት ሁኔታ ነው ያለውና ይሄንን ለይተን ማወቅ ይገባናል። በቅዱስ ሚካኤል ስም ነው የምጠይቃችሁ። ይሄንን ቪዲዮ share አድርጉልኝ፣ ላልደረሰው አድርሱልኝ። እህት ወንድሞቼ አይታችሁ ተመልክታችሁ ለሌላውም እህት ወንድሞቻችን ገንዘባቸውንም ጤናቸውንም እንዳይበሉ ሁሉም ሰው ማወቅና መጠንቀቅ ስላለበት ሁሉም ሰው ሊማርበት የሚገባ ጉዳይ ነው ማለት ነው። ቀጣይ ላይ እንግዲህ እናንተም ከምትሰጡኝ መረጃ ጋር እኔም እጅ ውስጥ የገባ መረጃ አለ። እነማን ምን እየሰሩ ነው የሚለውን ደግሞ በቀጣይ ቪዲዮ ላይ አቀርብላችኋለሁ ማለት ነው። ሌላው ምንድነው እዚሁ ላይ ልናገር የምፈልገው ጥር 10 ወደ አምደው ቅዱስ ሚካኤል ገዳም እንሄዳለን። በዚህ ገዳም ውስጥ እንግዲህ በጣም ድንቅ ድንቅ ተአምራት ይደረጋል። ድንቅ ድንቅ የሆነ ለአእምሮ የሚከብድ ይሄም ይሆናል ወይ ለካ እንዲህም ይሄ በሽታ ለካ ያጋንንት ነው ወይ የርኩስ መንፈስ ነው ወይ የደብተራ ቃልቻ ነው ወይ የጥንቆላ መንፈስ ነው ወይ ብላችሁ ማመንስ ከሚያቅታችሁ ድረስ የዳኑ ሰዎች ምስክርነት ይሰጣሉ በእለቱ በዛን ሰዓት ማለት ነው። ብዙ ምእመናን ብዙ ህዝበ ክርስቲያን በተገኘበት ምስክርነት ይሰጣል ማለት ነው። እንግዲህ ሁላችሁም በረከቱ ላይ የድህነቱ ጉዞ ላይ ተሳተፉ። በጸሎት በርትታችሁ ተግታችሁ የመጣችሁ መንፈሱ እዛው ላይ ይሸኝላችኋል፣ ይጋለጣል፣ ይታሰራል ማለት ነው። በዚህ ልክ እናንተ መሄድ ባትችሉ የሚሄድ ቤተሰቦቻችሁን ወክላችሁ መላክ ትችላላችሁ ማለት ነው። ይሄ ሁለቱ ያልተቻላችሁ ደግሞ ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን በመስጠት እዛ ቦታ ላይ ታቦት በወጣበት ጸሎት ይደረጋል። አጋንንት፣ ርኩስ መንፈስ፣ ድግምትና መተት፣ የደፍተራና የስርማሹ የቅጠል በጣሹ የሟርተኛው ስራና ሴራ ፍርስ ብትንትን የሚልበት ነው። እንደው አልተነገረላትም ተዋህዶ እንጂ ድንቅ ድንቅ ከሚባለው በላይ ብዙ ነገር አላት። ግን እኛ ልጆቿ ደግሞ ሰነፎች ነን፣ ደካሞች ነን። እስቲ ነው share አድርጉት እንኳን ስትባሉ share የማታደርጉ ናቸው ማለት ነው። Share አሁን ምን ችግር አለው እንደው በማርያም እኔ በጣም ይገርመኛል። ኧረ ንፉግነት፣ ኧረ ንፉግነት ጥግ አለፈ፣ ጥግ አለፈ። ማርያም በስመ አብ ምን ችግር አለው? ምን ችግር አለው? ሰምታችሁ ላልሰማው ምን ይቆጥርባችኋል? የሚቆጥርባችሁ ከሆነ ተውት፣ ችግር የለም። እንድከስሩ አልፈልግም። ግን የማይቆጥር ነገር ነው። በቃ ይሄ የቅንነት ጉዳይ ነው እንጂ ምንም ቀላል ነገር እኮ ነው አይደል? ሰው ስንት ነገር ይረዳል አይደል እንዴ? እና ይሄንን ብታደርጉ መልካም ነው። የዝክሩንም ነገር እያሰባችሁበት በዛን ዕለት በእውነት ለቅዱስ ሚካኤል በዓል የመጡትን እንግዶች ደግሰን እንድናበላ ዝክር ዘክረን እንድናበላ ይፍቀድልን። ሁላችሁም ተሳተፉ ነው የምለው እኔ የተዋህዶ ልጆች ያለንን አገጫጭተን በቃ ካህናትን ምእመናንን ማብላት ማጠጣት፣ ቀዝቃዛ ውሃ መስጠት በጣም ትልቅ ነገር እኮ ነው። ቅዱስ ሚካኤል በዚህ እኔና እናንተ ዘመናችንን ይባርካል፣ በወርቁ ቀለም ይጽፈናል፣ ለሰማያዊ ክብር ያበቃናል። እና እንደነገርኳችሁ እዚህ ቦታ ላይ ብዙ የልማት ስራዎች አሉ። እንግዲህ አሁን እየተንደረደርን ነው። እግዚአብሔር የተመሰገነ ይሁን። አሁን ቦታውንም ለመግዛት እንግዲህ እያናገርን ነው ማለት ነው። እዛም ላይ ተሳተፉ። ጸበሉንም ቦታ ለማሰራት ያው እንደዚሁ እርግጠኛ ነኝ አታሳፍሩኝም የኔ ውዶች። በእርግጥ ብዙዎቻችሁ እየታገላችሁ ነው፣ ከኔ ጋር አብራችሁ የደከማችሁ ነው። እግዚአብሔር በሚያውቀው ማርያምን ብዬ እናገራለሁ ያለ ሀፍረት በኩራት በእምነት ሁኜ ማለት ነው። ምክንያቱም እያደረጋችሁት ያለው ነገር ተግባር ላይ እየታየ ስለሆነ ማለት ነው። በሚዲያ እየታየ ስለሆነ ማለት ነው። ስለዚህ ያልደረሳችሁ ሰዎች በረከቱ ይድረሳችሁ እና በሚቀመጥላችሁ አድራሻ እንደዚሁ ደውሉ፣ ተመዝገቡ። ጥር 10 መነሻ 13 መመለሻ ከጥምቀት በኋላ ወይም ተጠምቀን በ13 ተጠምቀን ጧት ተጠምቀን ወደ አዲስ አበባ እንመለሳለን ማለት ነው። የተዋህዶ ልጆች ወዳችኋለሁ፣ አከብራችኋለሁ። ይህንን ያልኳችሁን እንዳትረሱ። ሰላም እግዚአብሔር ከሁላችን ጋር ይሁንልን። ሀሳብ አስተያየታችሁን በ comment ግለጹልኝ። አብዛኞቻችሁ ቦታው የት ነው? ቦታው የት ነው? ቦታው የት ነው? እመልሳለሁ። ቦታው የት ነው? ሰሜን ሸዋ ውስጥ ነው። የት ነው ለምትሉኝ ማለት ነው። ሰሜን ሸዋ ውስጥ በደብረ ብርሃን ወይም ደግሞ በጻድቃኔ መስመር አልፎ በዛ አልፎ በረሃ ውስጥ ነው። እንግዲህ የገጠሩን ቀበሌ መቼም ሁሉም ሰው አያውቀውም። እኔ ዋናውን መስመሩን ከነገርኳችሁ በዛ መስመር ነው። መሄድ ለምትፈልጉ ደግሞ ያው ቦታው ላይ መገኘት ትችላላችሁ ማለት ነው። የአምደው ቅዱስ ሚካኤል ገዳም ቃል ኪዳኑ ምንድን ነው ካላችሁኝ፣ መሃን የሆኑ የሚወልዱበት፣ ድርሳኑን አዝለው ልጅ አግኝተው ልጅ የሚያገኙበት፣ ልጅ የሚስሙበት፣ የልጅ እናትና አባት የሚሆኑበት፣ በመተት የታሰሩ ወይም ደግሞ በመተት እድሳት የሚሰቃዩ እዛ ቦታ ላይ ሂደው መቋሚያ ይዘቀዘቃል። ጠላታችን ዲያብሎስ እንዲዘቀዘቅ ማለት ነው። የጠላት ስራ ከፍ እንዳይል፣ ወደታች ዝቅ እንዲል፣ እንዲዋረድ፣ ከእግራችን በታች እንዲወድቅ ጸሎት ይደረጋል ማለት ነው። እያደሰ ወይም እያደሰች ያለ ያለች ካለ ማለት ነው ድጋሚ ሲያድሱ ወደ ራሳቸው ነው የሚገለበጠው ማለት ነው። ለእናንተ የተዘጋጀው የሞት ጽዋ ለራሳቸው ይሆናል ማለት ነው። ይሄ ምንም ጥርጥር የለውም። ክፉዎች ይስሙት ማለት ነው። ክፉዎች ይስሙት። እኛ እነሱ ይሄንን ሲያደርጉ ያላፈሩ፣ እኛ ይሄንን ስንናገር አይከብደንም ማለት ነው። ምክንያቱም ለእግዚአብሔር ክብር ያልሰጠ ሁሉ መሰበሩ አይቀርም። አመፀኞች በአመጻቸው በስራቸው ደሞዛቸው ይከፈላቸዋል ማለት ነው። ሰው ላይ ክፉ የሚያደርጉ፣ ለሰው ክፉ የሚያስቡ፣ በአውደ ነገስት፣ በጥንቆላ፣ በመተት፣ በአስማት የሚኖሩ ብዙ እንዳሉ እናውቃለን። ስለዚህ በወዛቸው በላባቸው ደግሞ ደክመው ሰርተው ያገኙትን የሚቀሙ ዘራፊዎች ማለት ነው፣ ሌቦች ማለት ነው። ሌቦች ይቀጣሉ፣ ሌባ ይቀጣል ማለት ነው። እግዚአብሔር ፍርዱ ትክክል ነው። በንስሐ ያልተመለሰውን ይቀጣዋል ማለት ነው። የሱ ያልሆኑትን ቅርንጫፎች ያስወግዳቸዋል ማለት ነው። የሱ ያልሆኑትን የወይኑ ግንድ ላይ ሆነው ቅርንጫፍ ሆነው ፍሬ የማያፈሩት ሁሉ ይቆረጣሉ። መጽሐፍ ቅዱስ ነው የሚለው። ይቆረጣል፣ ወደ እሳት ይጣላል፣ ይቃጠላል ነው የሚለው። ይሄ የክፉዎች የስራ ውጤት ነው ማለት ነው። ሁሉም የስራውን ያገኝ ዘንድ ፍርዱ ትክክል ነው። ስለዚህ ክፉዎች በክፋታቸው ንስሐ እስካልገቡ ድረስ የሚወድሙበት፣ የሚጠፉበት፣ ከነስራቸው ከነሰራዊታቸው የሚወድሙበት ማለት ነው። ይሄ ገዳም አያችሁ፣ መተተኛው ከነመተቱ የሚጠፋበት ማለት ነው። ንስሐ እስካልገባ ድረስ አዎ፣ በድፍረት ሆነን በእምነት ሆነን የምንናገር የማናፍርበት ማለት ነው። ነገ ከነገ ወዲያም ስንጠየቅ የምንናገረው ነው። መጽሐፍ ቅዱሳዊ ቃል ነው። የዮሐንስ ወንጌል ምዕራፍ 14 ምዕራፍ 15 ቁጥር 1 ጀምረን ስንመለከት የምናገኘውን ማለት ነው። ዮሐንስ ወንጌል ምዕራፍ 15 እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናቸው። እዚህ ቅርንጫፉ ላይ ሆኖ የወይኑ ግንድ ላይ ሆኖ ፍሬ የማያፈራው፣ መልካም ፍሬ የሌለውን፣ በጎ ፍሬ የሌለውን፣ ንስሐ የሌለውን፣ አመፀኛውን፣ ግፈኛውን፣ በሰው ላይ ግፍ የሚያደርገውን ሁሉ የታዘዘ መልአክ እነ ቅዱስ ሚካኤል ይቀጩታል ማለት ነው። ስለዚህ እሳትና ውሃ አቅርቤልሃለሁ፣ እጅህን ወደ መረጥከው ስደድ። እሳቱ ይሻለኛል ካልክ ፍሬ አላፈራህም፣ ተቆርጠ ወደ እሳቱ ትጣላለህ። ውሃ ይሻለኛል ካልክ ውሃ ያጠራል፣ ውሃ ጥምን ያረካል ማለት ነው። ህይወት ነው ማለት ነው። ውሃ ከሌለ የሰው ልጅ ህይወት የለውም። ውሃ ከሌለ የሰው ልጅ የክርስቶስ ልጅ የእግዚአብሔር ልጅ አይባልም። ለምን? ከውሃና ከመንፈስ ቅዱስ ካልተወለዳችሁ በስተቀር የእግዚአብሔርን መንግስት አትወርሱም ብሏል። ስለዚህ ክፉ የሚያደርጉ በክፋታቸው የሚቀጡበት፣ ክፉ የተደረገባቸው ደግሞ ያ የክፋት እሾክ የሚነቀልበት ቦታ ነው ማለት ነው። ለክፉዎች ይፈረድባቸዋል፣ ለቅኖች ደግሞ እግዚአብሔርን ለሚፈሩና እግዚአብሔርን ለተማጸኑ ደግሞ የሚፈረድላቸው ማለት ነው። ስለዚህ በሚቀመጥላቸው አድራሻ እየደወላችሁ ከወዲሁ ተመዝገቡ። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልላችሁ።
የዛር መንፈስ፣ ዛር አጋንንት፣ ዛር ቡዳ፣ ስልኩን loud ላይ አድርጉት። እርኩስ መንፈስ አጋንንት፣ ዛር አይነ ጥላ፣ የዛር መንፈስ፣ የዛር መንፈስ loud ላይ አደረጋችሁ ስልኩን። Hello፣ ስልኩን loud ላይ አድርጊው መንፈሱ እንዲሰማ።
Loud ላይ አድርጌዋለሁ። እየሰማሁ ነው።
እርኩስ መንፈስ አንተ ዛር አይነ ጥላ፣ ዛር፣ የዛር መንፈስ፣ የዛር መንፈስ በስላሴ ስም ስማኝ። በስላሴ ስም ስማ። አንተ እርኩስ መንፈስ አጋንንት ታዘዝ። አንተ እርኩስ መንፈስ በስላሴ ስም ታዘዝ፣ ታዘዝ፣ ታዘዝ። በስላሴ ስም ታዘዝ። እርኩስ መንፈስ አጋንንት አናግረኝ ነው የምልህ። አናግረኝ፣ በስላሴ ስም አናግረኝ፣ አናግረኝ፣ በስላሴ ስም አናግረኝ። በመድኃኒተ ዓለም በኢየሱስ ክርስቶስ ስም አናግረኝ ነው የምልህ። በስላሴ ስም አናግረኝ። ስነ ስርዓት ይኑርህ፣ ስነ ስርዓት ይኑርህ። ታሰር፣ እጅ ወደ ኋላ ታሰር፣ እጅ ወደ ኋላ ታሰር። አናግረኝ ነው የምልህ። በስላሴ ስም አናግረኝ። ስነ ስርዓት ይኑርህ። አድፍጠህ ያለህ የዛር መንፈስ ከቤተሰብ የመጣ አይነ ጥላ በቤተሰብ በድል ያለህ እርኩስ መንፈስ አጋንንት እንዳይማሩ እንዳይሰሩ ቤተሰቦቿን ልጆቿን አእምሮ የያዝክ ምንድነህ? ምንድነህ? በስላሴ ስም ተናገር። መተት ነህ? እሺ። የደፍተራ ነህ? የጠንቋይ ነህ? ደፍተራ ነህ? ጠንቋይ? ደፍተራ ነህ? ጠንቋይ? በስላሴ ስም ተናገር። ደፍተራ ነህ? ጠንቋይ? በስላሴ ስም ተናገር። አንተ እርጉም ቅዱስ ሚካኤል ያዋረደ የተዋረድክ ደፍተራ ነህ? ጠንቋይ ነህ? ምንድን ነህ? በደፍተራ ነው በምንድን ነው የተሰራው? አንተ እርኩስ መንፈስ በደፍተራ ነው የተሰራኸው? በጥንቆላ ነው የተሰራው? በምንድን ነው የተሰራው?
በድል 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 በልጆቿ ምድል በድል በድል በልጆቿ።
ሌላስ? ዛር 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 አይነ ጥላ፣ ዛር አይነ ጥላ፣ ዛር አይነ ጥላ፣ ዛር
አይናቸው ላይ ቁጭ ብለናል። አይናቸው ላይ ቁጭ ብለናል።
ዛር
አይናቸው ላይ ቁጭ ብለናል።
በስላሴ ስም አንተ ተናገር፣ የምጠይቅን ተናገር። ዛር አለህ። ዛር፣ የዛር መንፈስ፣ የዛር መንፈስ፣ ዛር አጋንንት፣ ዛር ቡዳ፣ ዛር ውቃቢ፣ ዛር አጋንንት ምንድን ነህ? ዛር አይነ ጥላ፣ ዛር ቡዳ ነህ? ዛር ቡዳ።
አይነ ጥላ ቡዳም አለን።
እሺ፣ ከእናት ነው ከአባት ነው የመጣኸው? ከእናት ነው ከአባት ነው የመጣኸው? አናግረኝ ነው የምልህ አንተ እርጉም። በቅዱስ ሚካኤል በቅዱስ ገብርኤል ስም መድኃኒተ ዓለም ኢየሱስ ክርስቶስ በተወጋ ጎኑ በፈሰሰው ደሙ በአማኑኤል ስሙ በአጹረ መስቀሉ ሰዓት ያውረደብህ፣ እሳት ይሆንብህ። ስም አጠራራቸው የቅዱሳን የጻድቃን የሰማዕታት የነቢያት ቃል ኪዳናቸው ይብላህ ያቃጥልህ። እርኩስ መንፈስ አጋንንት ድግምት አይነ ጥላ መተት መተት ዛር ቡዳ ዛር አይነ ጥላ እርኩስ መንፈስ አጋንንት የተደበቅ የሚስጥር መተት የአእምሮ መተት የእድል መተት እርኩስ መንፈስ አጋንንት እርኩስ መንፈስ እርኩስ መንፈስ
እሷን ያት ቤቷን ሽጥት አድርገንባት ልጆችን አድናለሁ ብላ ብትመጣ ልጇንም አንከራተፍንባት ካጠገቧ ውስጥ ይችኛዋንም አይን አይን እያዩ የት አባቷን እንደፋላትም ነበረ መኪና እናስወጣታለን ብለን
ተይዘሃል። አሁን አንተ ተይዘሃል አንተ እርኩስ መንፈስ አጋንንት።
እኛ
አሁን የምትጠየቀውን ተናገር።
ትምህርቷን እንዳትማር አይኗ ላይ ቁጭ ብለን ደብተሯ ስትገልጥ ትምህርቷ ጥልት እንድታደርግ አድርገን ቁጭ ቤት አሁን ቁጭ ቁጭ ብላለች። የቤት ሰራተኛ ሆናለች። ከፈለክ ምን ትሆን ቁጭ ብላለች። በቃ
ምን ትሆን አንተ ራስህ ምን ትሆን? ተይዘሃል።
ቁጭ አደረግናት።
አንተ እርኩስ መንፈስ አጋንንት እመጣልሃለሁኝ።
ተወኝ አሁን አንተን ከየት አገኘህ? ይቺ ነቻ ይቺ ለራስሽ ባወቅሽበት
እመጣልሃለሁኝ። እንዴ በቀላሉ መለቅ መስሎ ነው? ምን ትሆን ትላለህ እንዴ? እመጣልሃለሁኝ። ገና ሚስጥር ታወጣለህ። አንተ እርኩስ መንፈስ አጋንንት።
እያስለቀስን ዛነቷር የሚያሳድስንላት የት አባቱ
ስንት ጊዜ ታድሰሃል? ስንት ጊዜ ታድሰሃል?
ሁለት ሶስት ነው ታድሰናል።
በደብተራ ነው የምትሰራው? በጠንቋይ ነው የምትሰራው? በቃልቻ በምንድን ነው የምትሰራው?
በደብተራ ስርስር የልጇንም ስር ጥልት እሷ ወገብ
እሺ ሌላስ?
የታባቷ መጥሪያ ሳጣናት።
ጨጓራ፣ ግፊት፣ ስኳር ምንድን ነው የሆንከው? ሌላ ደዌ የደዌ
ወገቧን ይዘናል።
እሺ እሺ እሺ
እግሯን ይዘናል። ጨጓራ እናቃጥላታለን ሳታስበው።
እሺ
ሳታስበው ነው። ቤቷንም ከዛ ከምትወደው ሰፈር ሽጥት አድርገን ምጥት አደረግናትኝ። አዎ ልጆቼ ትላለች። ለልጆቼ ብላ አሽጠናታለኝ።
ቶሎ በል አሁን ግንባር ላይ ታሰሩ።
እሄዳለሁ ብላ ተነስታለች። ተወኝ በቃ።
ቶሎ በል አሁን ግንባር ላይ ታሰሩ። በስላሴ ስም ታሰሩ። ሰራዊትን ሰብስብ። ቶሎ በል በስላሴ ስም በስላሴ ስልጣን። እርኩስ መንፈስ አጋንንት ምንም ስልጣን የለህም። ከአሁን በኋላ ተይዘሃል። እድላቸውን መልስ፣ እድላቸውን መልስ። ቶሎ በል የልጆቿን እድል አእምሮ መልስ። የእድል መተት፣ የቅናት መንፈስ፣ የደፍተራ፣ የቃልቻ፣ የዛር መንፈስ፣ ዛር ቡዳ፣ ዛር አጋንንት፣ ዛር አይነ ጥላ፣ ዛር ውቃቢ፣ የአየር አጋንንት፣ የቡዳ መንፈስ ቶሎ በል ቶሎ በል ግንባር ላይ ታሰሩ። ሰራዊትን ሰብስብ። ቶሎ በል። ስንት ነህ ብዛትህ?
ከ1000 በልጠናል።
ከ1000 1000 ስንት?
1550 ምን ትሆን?
1550። አንተ ራስህ ምን ትሆን? እኔ ምን ሆናለሁኝ? እኔ የክርስቶስ ባሪያ እሳት ይወረድብህ። እኔ ምን ሆናለሁኝ? እሳት ይበልሃል። አንተ ትሰቃያለህ። ግንባር ላይ ታሰር። ለስላሴ ክብር ለስላሴ ስልጣን እየሰገድክ እየተንበረከክ እስከምትሸኝ ድረስ ሚስጥር ታወጣለህ። ሌላ ሚስጥር አለ ከበስተጀርባ ያልተነገረ ያልታየ ሚስጥር አለ። እሱን ታወጣና ትሸኛለህ። መቀመቃት በርባኖስ እንጦሮጦስ ትወርዳለህ። ቶሎ በል ግንባር ላይ ታሰር። 1550ችሁም ቶሎ በል ግንባር ላይ ታሰሩ። ቶሎ በል በስላሴ ስም በስላሴ ስልጣን ቶሎ በል በመስቀሉ ኃይል ታሰር። ታሰሩ። ሰራዊቱን ሰብስብ። አየር ላይ ልጆቿ ላይ ያለህ ልጆቿ ላይ ያለህ አእምሮ የያዝክ እድል የያዝክ በትምህርት የገባህ በጭንቅላት የገባህ በትን የተባልክ መና አድርግ ቤተሰቧን በትን ተብለህ የተላክ መተት የደፍተራ መተት የደፍተራ መተት የደፍተራ መተት መና አድርግ የተባልክ አብር አንከርት የተባልክ አብር አንከርት የተባልክ የደፍተራ መተት ዛር አይነ ጥላ ዛር አጋንንት ዛር ቡዳ ሁላችሁም ታሰሩ። ግንባር ላይ ሚስጥር ታወጣለህ አልኩ ገና። ምን እተውሃለሁኝ? ተይዘሃል። አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብህ። የመስቀሉ ኃይል ይሰርህ። የመስቀሉ ኃይል ይፍረድብህ፣ ይቀጥቅጥህ፣ ይደምስስህ፣ ያቃጥልህ፣ ሰዓት ይሁንብህ። ስም አጠራሩ ይደምስስህ፣ ያቃጥልህ። በሰው ልጆች ላይ እየቀለድክ ያለ እርኩስ መንፈስ አጋንንት ቅዱስ ሚካኤል ያዋረድህ፣ ቅዱስ ሚካኤል የጣልህ እርኩስ መንፈስ አጋንንት ታሰር ቶሎ በል ብያለሁኝ። ግንባር ላይ ታሰር። በስላሴ ስም በስላሴ ስልጣን ታሰር ብያለሁኝ። አምላከ ቅዱሳን አምላከ ጻድቃን አምላከ ሰማዕታት አምላከ ነቢያት አምላከ ሐዋርያት ይሰርህ፣ ይደምስስህ፣ ያቃጥልህ። ቶሎ በል ግንባር ላይ ታሰር። በስላሴ ስም ታሰር። ቶሎ በል ሰራዊትን ሰብስብ። አየር ላይ፣ ልብስ ላይ፣ መንገድ ላይ፣ ቤት ውስጥ የቀረህ ካለ ከልጆቿ ላይ ታሰር። በየግንባራቸው ላይ ታሰር በስላሴ ስም። ከአሁን ሰዓት ከአሁን ጊዜ ከአሁን ደቂቃ ጀምረ ምንም እድል የለም በእነሱ ላይ ምንም እድል የለም አልኩ። ሰማዕቷ ቅድስት አርሴማ በዘንባባ ትቆራርጥህ። ሰማዕቱ ቅዱስ መርቆሪዎስ በዕለተ ቀኑ ይደምስስህ፣ ያቃጥልህ።
በፈረሱ ይረጋግጥህ። ሰማዕቱ ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ መርቆሪዎስ በዕለተ ቀኑ ይደምስስህ፣ ያቃጥልህ፣ ያንድድህ፣ እሳት ይሁንብህ። ስም አጠራሩ እሳት ይሁንብህ። ስም አጠራሩ ያጥፋ፣ ስም አጠራሩ ያቅልጥህ፣ ያንድድህ። ቶሎ በል አሁን ግንባር ላይ ታሰር። በየግንባራቸው ታሰር፣ በየግንባር ላይ ታሰር። በስላሴ ስም ታዘዝ። ታሰርክ ግንባር ላይ እ ማንም ልቀቅ። ማን አለህ? እኔ ሂድ አላልኩም፣ ልቀቅ አላልኩም። ታሰር ነው ያልኩህ። ሚስጥር አለ ታወጣለህ። ጨጓራ ላይ የተቀመጥክ የጨጓራ ሆዷ ላይ ስራይ ታወጣለህ አልኩህ እኮ። ሚስጥር ታወጣለህ አልኩህ እኮ። ሚስጥር ታወጣለህ አልኩህ እኮ። ገና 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 ሚስጥር ታወጣለህ አልኩህ እኮ። ታሰር። ሄጃለሁ ትላለህ እንዴ? ማን ፈቅዶልህ ነው? እንደፈለክ በፊት ስታታልል የነበርከው እሱ ይበቃሃል። አሁን የለም መዋሸት ማታለል የለም፣ መደበቅ መሸመቅ የለም። አሁን ግንባር ላይ ታሰር፣ ሰራዊትን ሰብስብ ነው ያልኩህ እኔ ያዘዝኩህ። ግንባር ላይ ታሰር፣ በየግንባራቸው ላይ ልጆቿ ላይ ያለ ግንባር ላይ ታሰር፣ ግንባራቸው ላይ ታሰር። ቶሎ በል በስላሴ ስም በስላሴ ስልጣን እርኩስ መንፈስ አጋንንት ሲገበርልህ ስትመለክ የነበርክ እርኩስ መንፈስ አጋንንት፣ እርኩስ መንፈስ አጋንንት ግንባር ላይ ታሰር። ቶሎ በል። ታሰርክ። አልዋሸህም። መድኃኔዓለም ኢየሱስ ክርስቶስ ይፍረድብህ።
መድኃኔዓለም ኢየሱስ ክርስቶስ ይፍረድብኝ።
የመስቀሉ ኃይል ደምስስህ።
የመስቀሉ ኃይል ደምስሰኝ።
ወላዲተ አምላክ ድንግል ማርያም ቃል ኪዳኑ ያቃጥልህ።
ቃል ኪዳኑ ወላዲተ አምላክ ያቃጥለኝ።
ሰማዕቱ ቅዱስ መርቆሬዎስ በዕለተ ቀኑ ያቃጥልህ፣ ያንድድህ።
ያንድደኝ፣ ያንድደኝ፣ ያንድደኝ።
አምላከ ቅዱሳን አምላከ ጻድቃን አምላከ ሰማዕታት ያንድድህ፣ እሳት ያውረድብህ።
አሜን።
ቅዱስ ሚካኤል ቅዱስ ገብርኤል በማይበርደው ሰይፋቸው ያቃጥሉ ይቆራርጡ፣ እሳት ያውረድብህ። ግንባር ላይ የምትታሰረው ሚስጥር እንድታወጣ ነው። ሚስጥር እንድታወጣ የወሰድከውን እድላቸውን እንድትመልስ ነው። እንድትሰግድ፣ እንድትቃጠል፣ እንድትንበረከክ ነው ግንባር ላይ የምትታሰረው። አንድ ነገር መረበሽ የለም፣ መረበሽ የለም። በስላሴ ስም ታሰር፣ በመለኮታዊ ስልጣኑ ታሰር። መድኃኒተ ዓለም ኢየሱስ ክርስቶስ በመስቀሉ ኃይል ይቀጥቅጥህ፣ ይደምስስህ፣ ያቃጥልህ። ግንባር ላይ ታሰር። አንድ ነገር እንዳታጠፋ፣ አንድ ነገር ፈተና እንዳትሆን፣ ድዌ እንዳትሆን፣ እንዳትረብሽ። እርኩስ መንፈስ አጋንንት የታሰርክ ሁን። ሳዶር፣ አላዶር፣ ዳናት፣ አደራ፣ ሮዳስ በተባሉ አምስቱ ችንካሮች መድኃኒተ ዓለም ኢየሱስ ክርስቶስ በተወጋው ጎኑ በፈሰሰው ደሙ በአማኑኤል ስሙ ባጽሮ መስቀሉ እሳት ያውረድብህ፣ ይደምስስህ፣ ያቃጥልህ፣ ያንድድህ። ግንባር ላይ ታሰር። ምንም አይነት ተንኮል፣ ምንም አይነት ሴራ እንዳትሰራ ቅዱስ አማኑኤል ይፍረድብህ። ልቦና መልስ፣ ቶሎ በል። በስላሴ ስም ልቦና መልስ፣ አእምሮ፣ ህሊና፣ ልቦና መልስ፣ ቶሎ በል። ሰዓት ይሆነብህ። ቅዱስ አማኑኤል ይፍረድብህ። የመስቀሉ ኃይል ይቀጥቅጥህ፣ ያቃጥልህ፣ ያንድድህ። ቶሎ በል፣ ልቦና መልስ፣ ቶሎ በል። አይዞኝ አይዞኝ አይዞኝ
አይዞሽ አይዞሽ አይዞሽ
አይዞኝ እማዬ
አይዞሽ በቃ አይዞሽ። በቃ በቃ አይዞሽ በቃ።
አይዞኝ እማዬ አይዞት።
አታልቅሽ። እሺ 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 እሺ።
እድለኛ ናችሁ እንዴ? ደስ
እድለኛ በጣም እድለኛ። እኔ ልጠይቅ መጣ ነው አጋጣሚ እድለኛ ነኝ። እኔም ተጎዳሁ፣ በልጄ ተጎዳሁ፣ በወንዱ ተጎዳሁ፣ ተንከራተትኩ፣ ቤቴ ሄጄ መጣሁ ከአዲስ አበባ። እሱም አልተሳካለት ደግሞ በዚህኛውም መንከራተታለሁ። እንዴት ልሁን?
አይዟችሁ፣ ከአሁን በኋላ እኮ እንደዚህ የለም። በቃ ታሪክ ተቀየረ እኮ በቃ።
እሺ እሺ።
አይዟችሁ፣ ምንም ችግር የለም እማዬ፣ እግዚአብሔር ከኛ ጋር እኮ ነው።
እሺ።
አይዞኝ።
እሺ፣ አውቃለሁ፣ ተስፋ አልቆርጥም።
አዎ እንዴ አሁን ተይዟል፣ ታስሯል፣ በቃ ተጋልጧል። ደስ ሊላችሁ ነው የሚገባው። ሻማ አብርታችሁ ለእግዚአብሔር ክብር መስጠት መስገድ መጸለይ ነው። አይዞኝ።
አደርጋለሁ። እሺ።
አዎ እንደዛ ነው።
እሺ። አሁን እርስዎን የት እናገኘዋለን?
ችግር የለም። እናንተም ብትመጡ እኔም ብመጣ ቅርብ ስለሆነ ምንም ችግር የለም።